አርዕስተ ዜና። የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ለመስጠት የቅድመ ዝግጅት ስራዎች መጠናቀቃቸውን ትምህርት ሚኒስቴር አስታወቀም። በአደባባይ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር ዋሉ። ከውጭ የዜና ምንጭ፣ ዓለም ከሩሲያ ዩክሬን ጦርነት ጋር ተያይዞ የያዘውን አቋም በማጤን ከፊት ለተጋረጠው የባሰ ዓለም አቀፋዊ የምጣኔ ሀብት ቀውስ የመፍትሄ አማራጮች ላይ ትኩረት ሊያደርግ እንደሚገባ የዓለም ባንክ አሳሰበም። እንደምን አምሽታችኋል። የኢቲቪ ዜና 57 ነው። የኢትዮጵያ ቴሌቪዥን መርጣችሁ ስለምትከታተሉ እናመሰግናለን። ተመስገን በየነ ነኝ። ለሳይንስና ቴክኖሎጂ እድገት መሰረት እንዲጥል ታስቦ የተገነባው የሳይንስና ሙዚየም በአጭር ጊዜ ውስጥ ተገንብቶ ተጠናቋል። ሙዚየሙ አዲሱን የትውልድ ለሳይንስና ቴክኖሎጂ የሚያነሳሱ የስነ ፈለክ፣ የስነ ሕይወትና እንደዚሁም ደግሞ የስነ ምህዳር ምርምሮች ለማካሄድ የሚረዱ መረጃዎችን የያዘ ነው። ሪፖርተራችን ተመስገን ሽፈራው ታዲያ በነገው ዕለት የሚመረቀውን ይህንኑ የሳይንስና ሙዚየም ምን እንደሚመስል በሚከተለው መንገድ ያስቃኘናል።
ይህ በመዲናችን አዲስ አበባ በተለየ የስነ ህንፃ ጥበብ በአጭር ጊዜ ውስጥ ተገንብቶ የተጠናቀቀው የሳይንስ ሙዚየም ጊዜው የሚጠይቀውን የሳይንስ፣ የቴክኖሎጂ፣ የፈጠራ ሀሳቦች እንዲዳብሩበት ለዘመናዊዋ ኢትዮጵያ እንዲመጥን ተደርጎ የተገነባ ነው። የተለያዩ ክፍሎችና የምርምር ቦታዎችን የያዘው ይህ ዘመናዊ ሙዚየም የመጀመሪያ መዳረሻው የሰው ልጆችን የኑሮ ዑደት ከአመጋገብ ስርዓት እስከ መድኃኒት ግኝት ድረስ ያሉ የሰው ልጅ ንዋሬን የሚያሳዩ በየዘመኑ የነበሩ መሻሻሎችን የሚያመለክት ክፍል ነው። ሌላኛው ነገረ ስርዓት ተብሎ የተሰየመው የሳይንስ ሙዚየሙ ክፍል የመረጃና ከቦታ ቦታ የሚደረጉ እንቅስቃሴዎች የሚታዩበትና በጥልቀት የሚመረመሩበት ክፍል ነው። በዚህ ክፍል በተለየ መልኩ የቴክኖሎጂ ውጤቶች በሰው ልጅ ሕይወት ላይ ያላቸው ተጽዕኖ በሰፊው የሚታይበት ነው። ዘመናዊ የአምፊቲያትር ማሳያና ቀላል የመድረክ ትዕይንቶች እንዲዘጋጅባቸው ታስበው የተሰሩ ቦታዎችን የያዘው የሳይንስ ሙዚየሙ ሶስተኛው ክፍል የተፈጥሮ ሀብቶች ክፍል ነው። በዚህም ቁስ አካሎች ተለዋዋጭ የሆነውን የሰው ልጅ ፍላጎት ለማሟላት እንዴት ከሁኔታዎች ጋር እንደሚላመዱ የተፈጥሮን ችሮታና ውበት ለማየት እንዲቻል ተደርጎ የተሰራ ነው። ምናልባትም እንደ አህጉር የመጀመሪያ ተደርጎ የተሰራው ይህ የጠፈር አምሳል ጉልላት ሕንፃ የዚህ የሳይንስ ሙዚየም የስነ ፈለግ፣ የስነ ሕይወትና የስነ ምድር ምርምር ማድረጊያ፣ ጠፈርን መፈተሻና በጨረፍታ መመልከቻ ተደርጎ የተሰራ ነው። በውስጡም ለተመራማሪዎችና ለተማሪዎች ለጥናትና ምርምር መነሻ የሚሆኑ ሀሳቦችን እንዲይዝ ተደርጎ የተሰራ ነው። ይህ የጠፈር አምሳል ጉልላት በአንድ ጊዜ እስከ 200 የሚደርሱ ጎብኝና ተመራማሪዎችን የሚያስተናግድ ነው። ጊዜያዊ ትርኢቶችና አውደ ርዕዮችን ዘመናዊ በሆነ መንገድ እንዲያስተናግድ ተጨማሪ ስራዎች የተሰሩለት ሙዚየሙ 80% የሚሆነውን የግቢውን ይዞታ በአገር በቀል እጽዋትና አበቦች ያስዋበ ነው። ይህ አዲሱን ትውልድ ለቴክኖሎጂና ለምርምር እንዲያነሳሳና እንዲያተጋው ታስቦ የተሰራው የሳይንስ ሙዚየም በነገው ዕለት በድምቀት ይመረቃል።
በኢትዮጵያ ሽብርተኝነትን የማጥፋት ዘመቻ አንድ አካል የሆነውና በኦሮሚያ ክልል በሁለቱም የጉጂ ዞን መስተዳድሮች በመከናወን ላይ የሚገኘው ሸኔን የመደምሰስ ተግባር አበረታች ውጤት እያስመዘገበ እንደሚገኝ የደቡብ ዕዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ ተናገሩ። በዞኑ የሚገኙ ነዋሪዎችም የሸኔ ሽብር ቡድንን ለመደምሰስ ከመከላከያ ሰራዊት ጎን እንደሚቆሙ ነው የተናገሩት። የደቡብ ዕዝ ህዝብ ግንኙነትና ኢንዶክትሪኔሽን መምሪያ ላደረሰን ዘገባ ወይንሸት ደጀኔ።
በኦሮሚያ ክልል በሁለቱም የጉጂ ዞን መስተዳደሮች አሸባሪው ሸኔ በርካታ የሽብር ድርጊቶችን ሲፈጽም ቆይቷል። መንገድ በመዝጋት ንጹሐን ዜጎችን መግደልና የመንግስት ተቋማትን ማውደም የቡድኑ የዕለት ተዕለት ድርጊት ሆኖ ቆይቷል። መንግስትም ለጉዳዩ ትኩረት በመስጠት ያቋቋመው የጸጥታ ግብረ ኃይል ከህብረተሰቡ ጋር በጋራ በመሆን በተሰራው ስራ ዞኑን ወደ አንጻራዊ ሰላም መመለስ መቻሉን የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ ይገልጻሉ። አሸባሪው ሸኔ ከጀግናው መከላከያ ሰራዊት ጋር ፊት ለፊት ፊት አይዋጋም ያሉት ኮሎኔል ግርማ ቡድኑ ከዚህ በኋላ መግቢያ እንደማይኖረውም ጠቅሰዋል።
ጋንታ መሪ፣ team አዛዥ ተብሎ የሚጠሩ ናቸው። በራሳቸውም እጅ ሲሰጡ ያሉት ገብቷቸዋል። ምክንያቱም የትም መሄድ መዝለቅ ስለማይችሉ ህዝቡ አግለዋል፣ ጫናም ተፈጥሮበታል። ከኬንያ ሆኖ የሚያስተዳድረው አህመድ አሜ ተይዟል። ይሄ ግን ትልቁ ስራችን ምንድነው? ከህዝብ ጋር መስራት ነው። ተመክሮ መውሰድም አለበት ብዬ የማስበው አፈሙዝ ከሆነ ቀላል ነው። ሸኔ በመሰረቱ እኮ እኛ ፊት ቆሞ አይዋጋም። ከተዋጋ ምን እንደሚደርስበት ያውቃል። ህዝቡ አጋልጦ ከሰጠን ሸኔ መግቢያም የለው።
የአካባቢው ነዋሪዎች በአሸባሪው ሸኔ ምክንያት ከዚህ ቀደም የተረጋጋ ሰላማዊ ሕይወት እንዳልነበራቸው ጠቅሰው ለዘላቂ ሰላምና ልማት ከመከላከያ ጎን እንደሚቆሙም ተናግረዋል።
መከላከያ ጋር ጥምር ጦሩ ለይቶ ህዝቡ ማንም ሳይሞት፣ ማንም ሳይጎዳ፣ ንብረቱ ሳይነካ ጠላቱን ብቻ ለይቶ መንጥቆ እርምጃ ወስዶበት ህዝቡ በሰላም ኑሮ እየኖረ ነው። በጣም የሚያስደስት ነው።
መከላከያ አሁን የወሰደ እርምጃ መቀጠል አለበት። ሁለተኛ ነገር ደግሞ ከህዝቡ ጋር ሆኖ በቅንጅት ህዝብን በመከላከያ ጎን ሆኖ አብሮ፣ መከላከያ ብቻውን የሚሰራ ስራ የለም። የሰላም ጉዳይ የህዝብ ነው። ስለዚህ ህዝቡ ሰላም ካለ በሰላም ገብቼ እወጣለሁ ብሎ ያን ነገር አስቦ ከመከላከያ ጎን ቆሞ ሆኖ በቅንጅት የሰላምን የጸጥታን ስራ ከመንግስት ጎን ቆሞ ከመከላከያ ጋር ሆኖ መቀጠል አለበት የሚል ሀሳብ አለኝ።
የምዕራብ ጉጂ ዞን ዋና አስተዳዳሪ አቶ አዱላ ህርባዬ በበኩላቸው አሸባሪው ሸኔ የሚንቀሳቀስባቸውን ቀበሌዎችን የማጽዳት ስራ ከህብረተሰቡ ጋር በጋራ እንደሚከናወን አንስተዋል።
201 ቀበሌ ብዙዎቹ ወደ መንግስት ተመልሰው አሁን 50 አካባቢ ቀበሌዎች ናቸው በጠላት ቀጠና ውስጥ የቀሩት። ይሄም አሁን በተቀናጀ ኦፕሬሽንና በተጓዳኝ በሚሰራው በፖለቲካ ህዝብን የማደራጀትና የማንቃት ስራ ተሰርቶ በቅርብ ጊዜ እነዚህ ቀበሌዎች ሁሉ ወደ መንግስት ማዕቀፍ የምንመልስ ይሆናል።
የሀገሪቱን ሰላም ለመመለስና የዜጎችን የመንቀሳቀስ መብት ለማስጠበቅ በሁሉም ቀጠናዎች ላይ በሽብር ስራ የተሰማሩ አጥፊ ኃይሎችን የመደምሰስ ስራ በጸጥታ ተቋማት ግብረ ኃይል አማካኝነት እየተከናወነ እንደሚገኝ የደቡብ እዝ ህዝብ ግንኙነትና ኢንዶክትሪኔሽን መምሪያ አስታውቋል።
ህብረተሰቡ በመላ ሀገሪቱ የተከበሩ የአደባባይ በዓላት በሰላም እንዲጠናቀቁ ላበረከተው ጉልህ አስተዋጽኦ የጸጥታና ደህንነት የጋራ ግብረ ኃይል ምስጋናውን አቀረበ። ግብረ ኃይሉ በሰጠው መግለጫ በመስቀል ደመራ በዓልና በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ ሁከትና ብጥብጥ በመፍጠር ወደ ሀገራዊ ቀውስ እንዲሸጋገር በአሸባሪዎች ሴራ ሲጠነሰሱ እንደነበር አስታውቆ፣ ነገር ግን ህብረተሰቡ በየአካባቢው የሚያስተውላቸውን አጠራጣሪ ነገሮች በተመለከተ ለጸጥታና ለደህንነት አካላት ጥቆማ በመስጠቱ እንዲሁም በአደባባይ በዓላቱም ላይ የተመደቡ የተለያዩ የህዝብ አደረጃጀቶች ከጸጥታ አካላቱ ጋር በመቀናጀት እገዛ በማድረጋቸው በመላ ሀገሪቱ የተከበሩት የአደባባይ በዓላት ፍጹም ሰላማዊ ድባብ የሰፈነባቸው ሆነው ተጠናቋል። በተለያዩ ግንባሮች ሽንፈት የተከናነቡ አሸባሪዎችና ተባባሪዎቻቸው በአደባባይ በዓላቱ ላይ የሽብር ጥቃት ለመፈጸም ዝግጅት እንዳላቸው በጸጥታና ደህንነት አካላት በመታወቁ ክትትል ሲደረግ እንደነበርና በቂ መረጃና ማስረጃዎችም ከተሰበሰቡ በኋላ የህወሓት፣ የሸኔና የአይኤስ የሽብር ቡድን አባላት ጥቃት ለመፈጸም ካዘጋጇቸው የጦር መሳሪያዎች ጋር በቁጥጥር ስር እንዲውሉ መደረጉን ግብረ ኃይሉ በመግለጫው ላይ አስታውቋል። በየትኛውም የአገሪቱ አካባቢም ሆነ በማንኛውም ጊዜ ሰላምን ለማረጋገጥና ጸጥታን ለማስፈን ብቁና ዝግጁ መሆኑን የጠቆመው የግብረ ኃይሉ መግለጫ ወደፊትም ቢሆን የኢትዮጵያን ሉዓላዊነት ለማስከበርና ደህንነቷን ለመጠበቅ በቂ ዝግጅት እንዳለው አረጋግጧል። ህብረተሰቡም ሰላምና ጸጥታ እንዲጠበቅ ላሳየው አጋርነት አመስግኖ ትብብሩን አጠናክሮ እንዲቀጥልም ግብረ ኃይሉ ጥሪውን አቅርቧል። ይህ በእንዲህ እንዳለ በአደባባይ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር ዋሉ። የህወሓት፣ የሸኔ፣ የአይኤስ እንዲሁም የኢመደበኛ አደረጃጀት አባላት ናቸው በቁጥጥር ስር እንዲውሉ የተደረጉት። መሀሌት ታደለም።
በመስቀል የደመራ ስነ ስርዓት እንዲሁም በአዲስ አበባና በቢሾፍቱ በተከበረው የኢሬቻ በዓል ላይ የሽብር ተግባር በመፈጸም ሀገራዊ ቀውስ እንዲፈጠር በህቡዕ ሲያሴሩ የነበሩ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተካሄደባቸው መሆኑን የጸጥታና ደህንነት የጋራ ግብረ ኃይል አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይል ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው፣ አሸባሪ ቡድኖች በመስከረም ወር በሚከበሩት የአደባባይ በዓላት ላይ ሁከትና ብጥብጥ በመቀስቀስ ሀገራዊ ይዘት ወዳለው ቀውስ እንዲሸጋገር በህቡዕ ሴራ ሲጠነስሱ ነበር። ይሁንና የጸጥታና ደህንነት የጋራ ግብረ ኃይል የአደባባይ በዓላቱ ሰላማዊ ሆነው እንዲጠናቀቁ ባደረገው ጠንካራ ቅድመ ዝግጅትና ምስጢራዊ ክትትል ሴራውን ከውጥኑ ማክሸፍ ተችሏል። በዚህም 166 የህወሀት፣ የሸኔ፣ የአይኤስ እንዲሁም የኢመደበኛ አደረጃጀት አባላት በቁጥጥር ስር እንዲውሉ ተደርጓል። የአሸባሪ ቡድኑ አባላት በመስቀል የደመራ ስነ ስርዓት እንዲሁም የኢሬቻ በዓል በሚከበርባቸው አዲስ አበባና ቢሾፍቱ ሁከትና ብጥብጥ የመቀስቀስ ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ እንደነበር የጠቆመው የጋራ ግብረ ኃይሉ መግለጫ፣ በተለይ አሸባሪው ሸኔ የሽብር ተግባር የሚፈጽሙ ሴሎችን ሲያደራጅና አባ ቶርቤ የተባለውን ገዳይ ቡድን ለማሰማራት ሙከራ ሲያደርግ መቆየቱን ጠቅሷል። ለዚሁ የጥፋት ተልዕኮውም ከህወሀት የሽብር ቡድን ጋር በመቀናጀትና የሎጂስቲክስ አቅርቦት በማመቻቸት ዝግጅት ሲያደርግ መቆየቱን አመልክቷል። የጸጥታና የደህንነት የጋራ ግብረ ኃይል በሽብር ቡድኖችና በተጠርጣሪ ግለሰቦች ህቡዕ እንቅስቃሴና የግንኙነት መረብ ላይ ሲያደርግ በነበረው ምስጢራዊ ክትትልም የአደባባይ በዓላቱን ወደ ቀውስ ለመቀየር ለታቀደው እኩይ ተልዕኮ መፈጸሚያ የሚሆኑ የቡድንና የነፍስ ወከፍ የጦር መሳሪያዎች፣ ተቀጣጣይ ፈንጂዎች፣ ቦምቦችና በርካታ ጥይቶችን መያዙን ገልጿል። ተጠርጣሪዎቹ ከአይኤስ የሽብር ቡድን ጋር በጋራ እንደሚሰሩና ከአሸባሪው ህወሓት ተልዕኮ ተቀብለው ሲንቀሳቀሱ እንደነበር የሚያስረዱ የሰነድ ማስረጃዎችም ተገኝተዋል ብሏል። መላው የጸጥታና ደህንነት አካላት ተልዕኳቸውን በቁርጠኝነት ለመወጣት ቀን ከሌት መስራታቸው እንዲሁም የህብረተሰቡም የነቃ ተሳትፎ የታቀደው የሽብር ተግባር እንዲከሽፍ ከፍተኛ አስተዋጽኦ ማበርከቱን ያመለከተው መግለጫው፣ በዘመን መለወጫ ወቅት የሚከበሩት የአደባባይ በዓላት የመላው ኢትዮጵያውያን የአብሮነት እሴት መገለጫና የጋራ ሀብት ናቸው። በርካታ ቱሪስቶችም የሚታደሙባቸው በመሆናቸው ተገቢው ጥበቃ ይደረግላቸው እንጂ የአንዳንድ የውጭና የውስጥ ጸረ ሰላም አካላት አጀንዳ ማስፈጸሚያ አይሆኑም ብሏል። በዓላቱ ሰላማዊ ድባብ የሰፈነባቸው እንዲሆኑ መላው ህብረተሰብ ላሳየው ከፍተኛ ተሳትፎም ልባዊ ምስጋናውን አቅርበዋል።
አሸባሪውን የህወሓት ቡድን በጦር ግንባር እየተፋለመ የሚገኘውን የመከላከያ ሰራዊት ድጋፍ በማድረግ አጋርነታቸውን አጠናክረው እንደሚቀጥሉ የኢንዱስትሪ ሚኒስቴር ሰራተኞችና ተጠሪ ተቋማቱ ገለጹ። ለመከላከያ ሰራዊቱ 16 ሚሊዮን ብር በላይ የገንዘብና የአይነት ድጋፍም ያደረጉት የኢንዱስትሪ ሚኒስትሩ መላኩ አለበል በርክክቡ ወቅት የሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ ለመከላከያ ሰራዊት የተለያዩ ድጋፎችን በማድረግ አጋርነታቸውን እየገለጹ መሆኑን ተናግረው በቀጣይም ይህ አጋርነት ተጠናክሮ እንደሚቀጥል አረጋግጠዋል።
ባለፈው አንድ ወር ጊዜ ውስጥ ለሰራዊታችን ድጋፍ የሚሆን 454 ዩኒት ደም ከሚኒስቴር መስሪያ ቤታችን እና ከተጠሪ ተቋማት ለመከላከያ ሰራዊታችን እና በግንባር እየተፋለመ ላለው ኃይል ስጦታ እንለውም ግን ዕዳ ከፍለናል። ሁለተኛው ደግሞ በአይነትና በጥሬ ገንዘብ 16 ሚሊዮን ብር የሚገመት፣ በጥሬ ገንዘብ 14.5 ሚሊዮን፣ እንደዚሁ ደግሞ በአይነት 1.5 ሚሊዮን ብር የሚያወጣ፣ በድምሩ 16 ሚሊዮን ብር የሚያወጡ የተለያዩ ድጋፎችን ለጀግናው መከላከያ ሰራዊታችን የዜግነት ግዴታችን ለመወጣት ዕዳችን ለመክፈል ሰራተኞቻችን እና ድጋፍ የሚያደርጉልንን አካላት በማስተባበር አሰባስበን እዚህ ተገኝተናል። ኢትዮጵያ በሁሉም ግንባሮች አሸናፊ እንድትሆን እንደምንሰራ በዚሁ አጋጣሚ ላረጋግጥ እወዳለሁ።
ሪፖርተራችን ይድነቃቸው ሰማው እንደዘገበው የመከላከያ ሚኒስቴር የፋይናንስና ሎጂስቲክስ ሚኒስትር ዴኤታ ማርታ ሉዊጂ ህብረተሰቡ ለመከላከያ ሰራዊቱ እያደረገ ያለው ድጋፍ ለሰራዊቱ አቅም መሆኑን ገልጸው የኢንዱስትሪ ሚኒስቴር ሰራተኞችና ተጠሪ ተቋማቱ ላደረጉት ድጋፍ ምስጋናቸውን አቅርበዋል።
ኢንዱስትሪ ሚኒስቴርና ተጠሪ ተቋማት ከአመራሩና ሰራተኛው ለጀግናው የመከላከያ ሰራዊት የሚሆን ስንቅ በገንዘብ፣ በደም ልገሳ፣ በአይነት እንዲሁም ከሁሉም በላይ በአስቸኳይ ጊዜ የሚያስፈልጉ የተለያዩ ለሰራዊቱ አቅም የሚሰጡ ምግቦችና ለአጭር ጊዜ ወይንም በአስቸኳይ ለሚያስፈልጉ መድኃኒቶችንም ጭምር ነው ያቀረቡልን። ስለዚህ በመከላከያ ሚኒስቴር ስም ለተደረገው ድጋፍ፣ ለተደረገው አብሮ የደጀንነት ሚና፣ አብሮ የመቆም ስራ ክቡር ሚኒስትሩን በማስተባበር ክቡራን ከፍተኛ አመራሮችን ሁላችሁንም በድጋሚ ላመሰግን እወዳለሁ።
በፌዴራል ማረሚያ ቤት ኮሚሽን በሕግ ማስከበር ዘመቻ በተልእኮና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራሮችና ሰራተኞች የእውቅና አሰጣጥ መርሃ ግብር ተካሄደ። በእውቅና መርሃ ግብሩ ላይ አትሌትና አሰልጣኝም ተሸላሚ ሆነዋል። ሜሮን ምትኩ።
የፌዴራል ማረሚያ ቤት ኮሚሽን በሕግ ማስከበር ዘመቻ ተልእኮና በስራ አፈጻጸም የላቀ ተግባር ለፈጸሙ የተቋሙ አመራሮችና ሰራተኞች የእውቅና አሰጣጥ መርሃ ግብር አካሂዷል። በመርሃ ግብሩ ላይ የመንግስት ከፍተኛ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶችም ተገኝተዋል። ከፌዴራል ማረሚያ ቤት ኮሚሽን ጋር በአጋርነት አብረው የሚሰሩ የፌዴራል ተቋማትም እውቅናና ሽልማት ያገኙ ሲሆን ለአብነትም የኢፌዴሪ መከላከያ ሚኒስቴር፣ ፍትህ ሚኒስቴርና ገንዘብ ሚኒስቴር ተጠቃሾቹ ናቸው። በመርሃ ግብሩ ላይ የተገኙት የፍትህ ሚኒስቴር ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በማረሚያ ቤቱ እየተካሄዱ ያሉ የተለያዩ ስራዎች ተጠናክረው መቀጠል እንዳለባቸው ተናግረው የታራሚዎችን አያያዝ ለማዘመን የተያዘው ስራ ላይም ትኩረት ማድረግ እንደሚገባ መልእክታቸውን አስተላልፈዋል።
ዛሬ የተሰጠው ሽልማትና እውቅና ይበልጥ ለመስራት ይበልጥ ለመልፋት የሚጋብዛችሁ የሚያበረታታችሁ እንደሚሆን ተስፋ አደርጋለሁ። በክልልም ሆነ በፌዴራል ደረጃ ያሉ ማረሚያ ቤቶቻችን የታራሚዎችን ሰብአዊ ክብር የሚጠብቁ፣ ታራሚዎችን በሙያ የሚያስታጥቁ፣ ሙያ እውቀት እንዲገበዩ የሚያግዙ፣ በተግባር ስልጠና የሚሰጡ፣ በግብርና በእርሻ በልማት የሚያሳትፉ ሆነው በደንብ ጎልተው እንዲወጡ የተጀመረውን የተቋም ግንባታ አጠናክረን መቀጠል ይኖርብናል።
የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዳመነ ዳሮታ በበኩላቸውም አሸባሪው የህወሓት ቡድን ባደረሰው ውድመትና ዘረፋ ለተጎዱ ማረሚያ ቤቶች ኮሚሽኑ ድጋፍ ሲያደርግ እንደቆየ አውስተዋል።
የሁሉም ክልል ማረሚያ ቤቶች በአሸባሪው የህወሓት ቡድን የደረሰውን መጠነ ሰፊ ውድመትና ዝርፊያ ሰለባ ለሆኑት ለአማራና ለአፋር ክልል ማረሚያ ቤቶች በገንዘብ፣ በአይነትና በአካል በክልሎች በመገኘት ያደረጉ ዘርፈ ብዙ ድጋፍ የማረሚያ ተቋማት በሰላም ጊዜ ብቻ ሳይሆን በችግር ጊዜም እርስ በርስ በመደጋገፍ ክፉ ጊዜን በትብብር ማለፍ እንደሚቻል ያሳዩበት ሁነት ሆኖ አልፏል።
በዝግጅቱ ላይ ተሸላሚ የሆኑ ግለሰቦች የእውቅናና ሽልማት መርሃ ግብሮች መዘጋጀታቸው ለተሻለ ስራ እንደሚያነሳሳቸው ገልጸዋል።
ሁሉም ሰው አሁን እየተደረገ ላለው የእውቅና ፕሮግራም ነገም እኔ እዚህ ደርሳለሁ ብሎ እንዲያስብና የበለጠ እንዲተጋ የሚያደርግ ፕሮግራም በመሆኑ በፌዴራል ብቻ ሳይሆን በክልል ማረሚያ ቤቶችም ይሄ አይነት ፕሮግራም ቀጣይነት ባለው መልኩ የሚካሄድ ቢሆን የበለጠ የሰራዊቱን የስራ ተነሳሽነት እና ስሜት የሚፈጥር እንደሆነ ነው የምረዳው።
በልዩ ተሸላሚ ዘርፍ አርቲስት ደመረ ለገሰና አርቲስት ጥላሁን እልፍነህ በሀገራዊ ሕልውና ላበረከቱት አስተዋጽኦ የእውቅና ሰርቲፊኬት ተበርክቶላቸዋል።
ከዚሁ ዜና ጋር በተያያዘ የፌዴራል ማረሚያ ቤት ኮሚሽን ለኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት አትሌት ኮማንደር ደራርቱ ቱሉ የረዳት ኮሚሽነርነት ማዕረግ ሰጥቷል። በዛሬው ዕለት በተከናወነው የእውቅናና የሽልማት መርሃ ግብር ላይ አትሌቷ ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የረዳት ኮሚሽነርነት ማዕረጓን ተቀብላለች። አትሌት ረዳት ኮሚሽነር ደራርቱ ቱሉ በተሰጣት የማዕረግ እድገት ደስተኛ መሆኗን ገልጻ ተከታዩን መልእክት አስተላልፋለች።
ሰላም የሁላችንም ኃላፊነት ነው፣ ለሁላችንም መሰረት ነው። ሰላም ስላለ ነው አሁን እዚህ ጋር መተን የተገናኘ ነውና ሰላም እዚህ አካባቢ ባይኖር ኖሮ ይሄንን የመሰለ ዝግጅት ላይ አንገኝም ነበር። ስለዚህ ሁላችንም ይመለከተናል። በያለንበት ስለ ሰላም መናገር፣ ሰላማችን ማስጠበቅ አለብንና ስለሆነም ከቅርብ ጊዜ ወዲህ እንግዲህ በኢትዮጵያ ውስጥ የምናየው ሰላም በጣም አሳሳቢ እየሆነ መጥቷል። እንግዲህ የሀገር ዜጋ ሀገር ዜጋ ዋናው ነገር በሰላም ወጥቶ በሰላም መግባት ነው። ስለዚህ ያ ነገር አሁን አሁን በጣም ከባድ እየከበደ መጥቷልና ስለዚህ ህዝብም እንደ መንግስት፣ መንግስትም እንደ መንግስት የዜጎቹን ደህንነት ወጥቶ እንዲገቡ፣ ሰርቶ እንዲኖሩ፣ እንዲማሩ፣ እንዲሰሩ፣ እንዲነግዱ፣ ሁሉ ነገር እንዲያደርጉ ሰላም የሁሉ መሰረት የሁሉ ቀዳሚ ስለሆነ ሁሉም ኃላፊነቱን መወጣት አለበት ብዬ ነው የማስበው።
ትላንት ወንዝ ሞልቶ ዘመድ አዝማድ ለመጠያየቅ ቢያዳግትም ዛሬ ግን የውሽንፍርና የጭጋጉ ክረምት አልፎ በአደይ አበባና በብሩህ ተስፋ የተሞላውን ጸደይን ስንቀበል ሳር ቅጠሉ ለምልሞ ሜዳውና ተራራው በአበቦች ሲደምቅ ሰማዩም በብርሃን ሲፈካ የሞላውም ወንዝ ቀንሶ ዘመድ አዝማድ ለመጠያየቅ ሲሰናዳ ኦሮሞ ከጥንት የኖረበትን ባህልና ወግ ሳይለቅ ማልዶ በጠዋቱ እርጥብ ሳርና አደይ አበባውን ይዞ መሪውን አስቀድሞ መሬዮ እያለ ከአራቱም ማዕዘን ተሰባስቦ በአንድነት ስላለፈው እያመሰገነ መልካ ላይ ይገናኛል። በምስጋናም ምሕረትን ከአምላኩ ዘንድ ይጠይቃል። ኦሮሞ ከፈጣሪ ጋር በተፈጥሮ በኩል ይገናኛል። ፍጥረትንም ተንከባክቦ ፈጣሪውን ያመሰግንበታል። እንኳን ለእሬቻ በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ኢቲቪ ዜና 57 ነው እየተከታተላችሁ ያላችሁት። የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ለመስጠት የቅድመ ዝግጅት ስራዎች መጠናቀቃቸውን የትምህርት ሚኒስቴር አስታወቀ። ለፈተናው ከ970 ሺህ በላይ ተፈታኞች መመዝገባቸውም ነው በተሰጠው መግለጫ ላይ የተገለጸው። መታሰቢያ ደረጀ።
ባለፉት 6 ዓመታት በኢትዮጵያ 12ኛ ክፍል መልቀቂያ ብሔራዊ ፈተና ተሰርቆ መውጣቱና የተዛቡ መረጃዎች በማህበራዊ ድረገጾች መሰራጨት በትምህርት ስርዓቱ ላይ ጫናን ፈጥረው ቆይተዋል። ይህንን ችግር ለመቅረፍ የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና በመንግስት ዩኒቨርሲቲዎች የሚሰጥ ይሆናል። ለዚህ ደግሞ በቂ ዝግጅትና ጥንቃቄዎች መደረጋቸውን የትምህርት ሚኒስቴር አስታውቋል።
አንደኛ ንክኪውን significantly ቀንሰነዋል። ሁለተኛ ይሄ ከዚህ በፊት የነበረው ይሄ ሀገራችን ውስጥ ያለ የተወሰነ በሽታ የኔ አካባቢ ሰው፣ የኔ ዘመድ፣ የኔ እንትን የሚለውን ነገር completely እንትን ለማድረግ ሞክረናል። ማንኛውም የአንድ አካባቢ ተወላጅ እዛ አካባቢ ያሉ ተማሪዎችን አይፈትንም። ማንኛውም የአንድ ዩኒቨርሲቲ አስተማሪ ራሱ ያስተማረበት የሚያስተምርበት ዩኒቨርሲቲ ውስጥ አያስተምርም። ሌላው ግን በጣም በጣም important measure ከዚህ ከ security አንጻር የሆነው ተማሪዎቹ አንዴ ካምፓስ ውስጥ ከገቡ በኋላ ከሌላ የውጭ ማህበረሰብ ጋር ምንም ግንኙነት የላቸውም። ምንም ስልክ የሚባል ወይም የ communication ነገር ምንም ይዘው ስለማይገቡ ቢወጣ እንኳን እንደው አውጥቶ አንድ ያበደ ይሄንን በማድረግ ኢትዮጵያን የጎዳ ወይም መንግስትን የጎዳ የሚመስለው እብድ ቢኖር በሱ እንኳን ሊጠቀም የማይችልበት ሁኔታ ነው የተፈጠረው። ገብተዋል። ለ4 ቀን እናበላቸዋለን፣ እናጠጣቸዋለን፣ እንንከባከባቸዋለን። ግን ከሌላው ዓለም ጋር ግንኙነት የላቸው።
የፈተና አሰጣጡ ሰላማዊና ስኬታማ ሆኖ እንዲጠናቀቅ ከክልልና ከፌዴራል የጸጥታ አካላት እንዲሁም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። በዚህ ሂደት በተለይም ተፈታኞች ከተፈቀደላቸው ውጪ ምንም አይነት መገልገያዎችን ይዘው እንዳይገኙም በዚሁ አጋጣሚ አሳስበዋል።
ከሚነሱበት ቦታ ከመጀመሪያው በራሳቸው በሚያውቋቸው አካባቢዎች የተከለከሉ ነገሮችን ይዘው እንዳይሄዱ ያንን ፍተሻ የሚያደርጉት የአካባቢው የጸጥታ ኃይሎች ናቸው። So ሙሉ በሙሉ የክልል የጸጥታ ኃይሎች ኃላፊነት ይወስዳሉ። የክልል የጸጥታ ኃላፊዎች ግን ስራ የሚያልቀው የሚሄዱበት ዩኒቨርሲቲ በርጋ እስከሚደርስ ድረስ ያለው ነው። ከዛ በኋላ የፌዴራል ፖሊስ ነው የዩኒቨርሲቲዎችን ሰላምና የዩኒቨርሲቲዎችን ጥበቃ including ዩኒቨርሲቲ ውስጥ የሚደረገውን ፍተሻ የሚያደርገው። ስልክ ይዞ አንድ ተማሪ ቢገኝ ስልኩ ይቀማል አይደለም የምናወራው፣ ፈተና አይፈተንም። So በተቻለ መጠን ምንጊዜም ለእነኚህ ለልጆቻችን ደህንነትና ሰላም ከምንም ነገር በላይ ቅድሚያ እንደ መስጠታችን በጣም በከፍተኛ ደረጃ ስንዘጋጅበት የቆየን ነው። ምንም ችግር ይኖራል ብለን አናምንም።
በሀገሪቱ የተከሰቱ ግጭቶችን ተከትሎ ፈተናውን መውሰድ የማይችሉና ከሀገር ውጭ ያሉ የኮሚኒቲ ትምህርት ቤት ተማሪዎች በቁጥር 56 ሺህ ሲሆኑ በቀጣይ ሁለተኛ ዙር ፈተና እንደሚዘጋጅላቸውም ተገልጿል።
በልዩ ሁኔታ ፈተና የሚወስዱ እንትኖች አሉ። በውጭ ሀገር የሚገኙ የ community ትምህርት ቤቶች፣ በእስር ላይ የሚገኙ ፈተና የሚወስዱ ተማሪዎች፣ እነኝን ሁለተኛ እነኝን ተማሪዎችና ድንገትም እንዲህ በጸጥታ በሚነሳ ምክንያት መውሰድ የማይችሉ ተማሪዎች ካሉ በሚል ሁለተኛ ፈተና የተዘጋጀ አለ። ያ ፈተና ከአንድ ወር ባልበለጠ ጊዜ ውስጥ ተመልሶ ይሰጣል።
የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ከ970 ሺህ በላይ ተማሪዎች ይወስዳሉ። የመንግስት ዩኒቨርሲቲዎች ይህንን ቁጥር የማስተናገድ አቅም ደግሞ ውስን በመሆኑ ማህበራዊና የተፈጥሮ ሳይንስ ተማሪዎች ለሁለት ተከፍለው ከፊታችን ሰኞ መስከረም 30 ጀምሮ ፈተናው የሚሰጥ ይሆናል።
በእውነቱ ከሆነ አሁን በጣም ተናድጃለሁ። ምክንያቱም ልጅ ይዣለሁ፣ ዕቃ ይዣለሁ፣ ባቡር የለም።
ሰው ሊጓዝ በሚመጣበት ሰዓት እንደዚህ አይነት accident ወይ የሆነ ነገር ደርሷል ማለት ይሄ ተገቢ አይመስለኝም።
533 የጸጥታና የደህንነት ችግሮች ደርሷል በባቡሩ ላይ።
እንደዚህ አይነት ችግሮችን ተቋቁሞ ነው የባቡር አገልግሎት እየተሰጠ ያለ።
አገሪቱ ከገበያ አንጻር ላጣችው ወይም ደግሞ ለከሰረችው ኪሳራ ማን ተጠየቀ?
ለዚህ ነው እኮ አሁን የለውጥ ሂደት ብለን ፈጣን የሆነ የለውጥ ሂደት blaming ላይ ብቻ ሳይሆን መልካሙን ነገር ወስደን ከመጥፎ ደግሞ ተምረን ልንጓዝ የሚያስፈልገው።
ሳይፈረምስ እናንተ በምን መልኩ ነው ስራችሁን እያከናወናችሁ ያላችሁት እስከዛሬ ድረስ?
የትራንስፖርት company ው ካለው የመመለስ አቅም በላይ የሆኑ ጥያቄዎች ናቸው እነዚህ አይነት ጥያቄዎች።
የስራና ክህሎት ሚኒስቴር አዲስ አበባና አካባቢው ማዕከል ያደረገ 5,000 ለሚሆኑ በተለይ ደግሞ ለስደት ተመላሽ ዜጎች የስራ ዕድል ለመፍጠር ከፈርስት ኮንሰልትና ጃምቦ የጽዳት አገልግሎት ጋር በጋራ ለመስራት ተፈራረመ። የስራና ክህሎት ሚኒስትሯ ሙፈሪያት ካሚል በተለይ ከስደት ተመላሾችን ማዕከል በማድረግ ስልጠና ወስደው ወደ ስራ ለማሰማራት የሶስትዮሽ ስምምነት መፈራረማቸውን ተናግረዋል።
የሶስትዮሽ ስምምነት የተፈራረምንበት ጉዳይ በተለይ እንደ መጀመሪያ ስራ አድርጎ የያዘው ከስደት ተመላሽ የሆኑ ወገኖቻችንን ነው። ክህሎት መነሻ የሚሆን ክህሎት ይዘው ይመጣሉ ከሚሰማሩበት ሀገር። እዛ ላይ የሚጨመረውን ጨምረን ወደ ስራ የማስገባት ሀሳብ ያለው ነው እና በዚህ መስክ የራሳችንን አበርክቶ ለመወጣት ያስችላል ብለን እናስባለን።
ሪፖርተራችን ሰናይ ሰይፉ እንደዘገበችው በሶስትዮሽ ስምምነቱ ላይ በጋራ ለመስራት የተፈራረሙት የጃምቦ የጽዳት አገልግሎት ዋና ስራ አስኪያጅ ቴዎድሮስ ገብርዬ በጋራ በመሆን 5,000 ለሚሆኑ ስደተኞች የስራ ዕድል ለመፍጠር መፈራረማቸውን ገልጸዋል።
ከተለያዩ ሀገራት የሚመለሱ ስደተኞችን ስራ ለመስጠት አንድ ላይ የጋራ ስምምነት አድርገናል። በጃምቦ በኩል አሁን ለ5,000 ወጣቶች ነው ፊርማውን ያደረግነው። ግን በቀጣይ ደግሞ ከዚህም በላይ ወደ ስራ ለማሰማራት የተለያዩ ከስደት ተመላሾችም እንደዚሁም ስራ ያጡ ወገኖቻችንን ወደ ስራ ለማስገባት ሰፋ አድርገን ለመስራት ቃል እንገባለን።
ሌላው ተፈራራሚ የፈርስት ኮንሰልት ስራ አስኪያጅ ሄኖክ ተና ይህ የስራ ዕድል ፈጠራ በተለይ ከ70% በላይ ሴት ከስደት ተመላሾች ላይ አትኩሮት አድርጎ እንደሚሰራ ተናግረዋል።
በተለይ ከስደት ተመላሾች ሴቶች እህቶቻችን እንደ ማስተካድ ፋውንዴሽንም ፕሮግራሙ ወጣቶችና በተለይ ደግሞ ከ70 በላይ የሆኑት ደግሞ percent በላይ የሆኑትን ሴቶች ላይ አትኩሮቱን አድርጎ እየሰራ ያለ ፕሮግራም ስለሆነ እነዚህ ከስደት ተመላሽ ወገኖቻችን እህቶቻችንን ወደ ስራ ለማስገባት አንዱ ዘርፍ እዛም ሀገር ሄደው በጣም expert ሆነው የመጡበት የጽዳት ዘርፍ ስለሆነ እነሱን ወደ self employment ወይም የራስ ስራ በመስራት እየተደራጁ ይህንን የጽዳት አገልግሎት የሚሰጡበትና ጥሩ የሆነ የስራ ገቢም የሚያገኙበትን እንትን ለመደገፍ በመብቃታችን እኛም ደስ ይለናል።
የአዲስ አበባ ከተማ አስተዳደር ከሰሞኑ የተካሄዱትን የመስቀል ደመራና የኢሬቻ ህዝባዊ የአደባባይ በዓላት ኢትዮጵያዊ ጨዋነትን በተላበሰ መልኩ እንዲከበሩ ከፍተኛ ሚና ላበረከቱ የጸጥታ አካላት፣ የሃይማኖት ተቋማትና አባገዳዎች እውቅናና ምስጋና ሰጠ። በእውቅናና ምስጋና መርሃ ግብሩ ከንቲባ አዳነች አቤቤ በኢትዮጵያ ሕዝብ ሰላም ወዳድነት የአደባባይ ህዝባዊ በዓላቱ በአስቸጋሪ ወቅት ላይ ሆነን ከምንጊዜውም በላይ ውጤታማ በሆነ መልኩ ማክበር ችለናል ሲሉ ተናግረዋል። አባዲ ወይና ተከታትሎታል።
አዲስ አበባ መስከረም 16 ቀን የመስቀል ደመራ በዓልን፣ መስከረም 21 ደግሞ የሆራ ፊንፊኔ እሬቻ በዓልን በድምቀት አስተናግዳለች። ሁለቱም ግዙፍ የአደባባይ በዓላት ያለምንም ችግር እሴታቸውን ጠብቀው እንዲከበሩ ጉልህ ሚና ለተጫወቱ የጸጥታ አካላት፣ የሃይማኖት ተቋማትና የአባ ገዳዎች ህብረት የእውቅናና የምስጋና መርሃ ግብር ተካሂዷል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዓሉ በስኬት እንዲጠናቀቅ ጉልህ ሚና ለተጫወቱ አካላት ምስጋና አቅርበው ኢትዮጵያ የነበረችበት ሁኔታ የአደባባይ በዓላትን ማክበር ከባድ ቢሆንም በጸጥታ ተቋማትና በህዝቡ ትብብር ግን መስቀልና እሬቻ በሰላም ተጠናቋል ብለዋል።
በህዝባችን ላይ፣ በእናንተ ላይ፣ በተለያየ ተቋማት ያላችሁ አመራሮች ላይ፣ በኢትዮጵያ ሕዝብ ሰላም ወዳድነት ላይ ትልቅ መተማመን ስለነበረን፣ ከሁሉ በላይ ደግሞ ፈጣሪ እንደሚረዳን ስለምናምን እነኚህ ትልልቅ የአደባባይ በዓሎቻችን መስተጓጎል የለባቸውም፣ መካሄድ መቻል ይኖርባቸዋል። የጸጥታ ኃይላችን ይህንን የሚመጥን ነው። ራሱን ሰጥቶ በብዙ መንገድ ያሳካቸው ትላንት ያስመዘገባቸው ውጤቶች በዚህ በአስቸጋሪ ሁኔታ ውስጥም ቢሆን ውጤታማ ሊያደርገው ይችላልና ከሁሉ በላይ ደግሞ ከህዝባችን ጋራ በመተባበር እየተሰራ እየተገኘ ያለው ልምድ ወደ አደባባይ ወጥተን በዓሎቻችንን እንድናከብር ድፍረት ሆነውን ወደ አደባባይ ወጥተን በዓሎቻችንን በሚገርም ድምቀት በተቀናጀ ከምን ጊዜውም በላይ ከፍ ባለ ሁኔታ ማክበር ችለናል።
ሁለቱም በዓላት የኢትዮጵያን ገጽታ በሚያጎላ መልኩ በድምቀት የተጠናቀቁት የሃይማኖት አባቶች፣ አባገዳዎችና የአዲስ አበባ ነዋሪዎች በትብብር በመስራታቸው ስለመሆኑም ከንቲባዋ ተናግረዋል።
በዓሎቻችን ኢትዮጵያውያኖችን አቀራርበዋል። አንዱ የዛኛው በዓል ነው ብሎ በተለየ ሁኔታ የራሱን ኃላፊነት ሳያሳንስ ሁሉንም ማህበረሰብ በመቀስቀስ በስሩ ያሉትን በማስተባበር በዓሎቻችን ናቸው፣ ኢትዮጵያን በዓለም ደረጃ ያስተዋወቁ ናቸው፣ ክብራችን ናቸው፣ በጋራ ማክበር ይገባናል በሚል በሃይማኖት ተቋማት መካከል የነበረው ትብብር፣ የነበረው መከባበር በአባገዳዎችና በሃይማኖት ተቋማት መካከል፣ በህዝባችን መካከል፣ በጸጥታ ኃይሉና በህዝቡ መካከል፣ በፖለቲካ አመራር መካከል የነበረውን ትብብር ስንመለከት ለነገም ቢሆን ኢትዮጵያን በፍጥነት እናበለጽጋታለን፣ እንገነባታለን ለሚል ትልቅ የሆነ ስንቅ ሆነውናል፣ ትጥቅም ሆነውናል።
በዓላቱ በስኬት እንዲጠናቀቁ የመንግስት ተቋማትን ጨምሮ ሁሉም ባለድርሻ አካላት ስላሳዩት ትብብር ከተማ አስተዳደሩ ከፍ ያለ ምስጋና እንዳለው የጠቆሙት ከንቲባ አዳነች አቤቤ ሁሉም ባለድርሻ አካላት በቅንጅት ባይሰሩ ኑሮ ኢትዮጵያ ከፍ ያለ ዋጋ ትከፍል እንደነበረ ተናግረዋል።
በአዲስ አበባ ዙሪያ ከልዩ ዞኑ ጋር ከኦሮሚያ ልዩ ዞን ጋር ባንተባበር፣ እርስ በርስ መቀባበል ባይኖር፣ እርስ በርስ መተባበር ባይኖር ለብዙ ዛሬ በዚህ በዓላት ምክንያት የተያዙ የሽብር ኃይሎች፣ የጥፋት ኃይሎች፣ የጥፋት መሳሪያዎች ህዝባችን ሲሳይ ሊሆን ይችል ነበረ፣ ወይም ደግሞ አንዱ ቦታ መደበቂያ መሸሸጊያ ሊሆን ይችል ነበረ። ድንበር አላገደንም እነኝህን ስራዎች ውጤታማ ለማድረግ። ለነገም ለልማት ስራችን እጅግ በጣም አስፈላጊ እንደሆነ አይተንበታል። ይህንን በድጋሚ አጠናክረን እንደምንቀጥል ቃል እንገባለን፣ እናረጋግጣለንም።
በቀጣይም ለበዓሉ ስኬት አስተዋጽኦ ላደረጉ ሌሎች አካላትም አስተዳደሩ የምስጋናና የእውቅና መርሃ ግብር እንደሚያዘጋጅ ተጠቁሟል።
መንግስት በምግብ እህል ራስን ለመቻልና ስንዴን ለውጭ ሀገር ገበያ ለመላክ እያደረገ ያለውን ጥረት አቅማቸው አነስተኛ የሆኑ አርሶ አደሮችን ለመደገፍና ወደ ውጭ ሀገር የሚላክ ስንዴ ደረጃ ለማሟላት በጥናትና ምርምር እናግዛለን ሲሉ የተለያዩ ዩኒቨርሲቲ ፕሬዚዳንቶች ተናገሩ። በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች ፕሬዚዳንቶች በምስራቅ ሸዋ ዞን ዱግዳና ቦራ ወረዳ በኩታ ገጠም የለማ የስንዴ ማሳን ጎብኝቷል። የጉብኝቱ ዓላማም መንግስት የምግብ ዋስትናን ከማረጋገጥ ባለፈ የስንዴ ምርትን ለውጭ ገበያ ለማቅረብ ለያዘው እቅድ ዩኒቨርሲቲዎቹ ድጋፍ እንዲያደርጉ ለማስቻል መሆኑ ተገልጿል። የጉብኝት መርሃ ግብሩንም የምስራቅ ሸዋ ዞን አስተዳደር ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበርም ነው ያዘጋጁት። በምስራቅ ሸዋ ዞን የሚገኙ አርሶ አደሮች የኩታ ገጠም እርሻ ከጀመሩ ወዲህ ከፍተኛ ውጤት መገኘቱን የዞኑ ዋና አስተዳዳሪ አቶ አባቡ ዋቆ ተናግረዋል። በዞኑ ዘንድሮ የምግብ ዋስትናን ከማረጋገጥ ባለፈ 500 ሺህ ኩንታል ስንዴ ለውጭ ሀገር ገበያ ለማቅረብ መታቀዱንም ነው ዋና አስተዳዳሪው አቶ አባቡ የገለጹት። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚጉታ በበኩላቸው የጉብኝቱ ዓላማ በኦሮሚያ ክልል የሚገኙ ዩኒቨርሲቲዎች መንግስት በምግብ እህል ራስን ለመቻልና ስንዴን ለውጭ ሀገር ገበያ ለመላክ እያደረገ ያለውን ጥረት እኛም አቅማቸው አነስተኛ የሆኑ አርሶ አደሮችን ለመደገፍና ወደ ውጭ ሀገር የሚላክ ስንዴ ደረጃን ለማሟላት በጥናትና ምርምር እገዛ ለማድረግ ነው ብለዋል። የጉብኝቱ ተሳታፊዎችም አርሶ አደሩ በተነሳሽነት እያከናወነ ያለው ተግባር መንግስት የያዘውን እቅድ ለማሳካት እንደሚቻል ያሳያል ሲሉም ተናግረዋል። ወደ ውጭ ሀገር የሚላክ ስንዴ የጥራት ደረጃን ለማሟላትም በጥናትና ምርምር አስፈላጊውን ድጋፍ ሁሉ እናደርጋለን ማለታቸውን የዘገበው ኦቢኤን ነው። ዋና ዋና ዜናዎቹን አሁን እናስታውሳችኋለን። የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተናን ለመስጠት የቅድመ ዝግጅት ስራዎች መጠናቀቃቸውን ትምህርት ሚኒስቴር አስታወቀም። በአደባባይ በዓላት ላይ ሁከት በመቀስቀስ ወደ ሀገራዊ ቀውስ እንዲሸጋገር ሲያሴሩ የነበሩ 166 የሽብር ቡድን አባላት በቁጥጥር ስር ዋሉ። ከውጭ የዜና ምንጭ፣ ዓለም ከሩሲያ ዩክሬን ጦርነት ጋር ተያይዞ የያዘውን አቋም በማጤን ከፊት ለተጋረጠው የባሰ ዓለም አቀፋዊ የምጣኔ ሀብት ቀውስ የመፍትሄ አማራጮች ላይ ትኩረት ሊያደርግ ይገባል ሲል የዓለም ባንክ አሳሰበም። ማክሳር የተባለው የአሜሪካ የቴክኖሎጂ ኩባንያ የሀገራትን ወታደራዊ ሚስጥር በማውጣት የአሜሪካ መንግስትን ጥቅም ለማስከበር እየሰራ የሚገኝ ነው። በቅርቡ በኢትዮጵያና ኤርትራ ድንበር አቅራቢያ ተመልክቼዋለሁ ያለውን ወታደራዊ እንቅስቃሴ ለሌሎች አካላት ማጋራቱ ምን ዓላማ ያለው ነው? ኩባንያው ከዚህ ቀደም በሌሎች ሀገራት ላይ ምን አከናወነ? ከምስክር ስናፍቅ ዝርዝሩን እንከታተል።
ማክሳር ቴክኖሎጂስ ይሰኛል። መቀመጫውን አሜሪካ ዌስትሚኒስትር ኮሎራዶ ያደረገና ከ5 ዓመታት በፊት የተቋቋመ ኩባንያ ነው። ይህ ተቋም ባለፉት 5 ዓመታት የሳተላይት ምስሎችን ለጥናትና ምርምር ግብዓት እንዲሆኑ ለማድረግ በማለም የተቋቋመ ተቋም ነው። ይህ የቴክኖሎጂ ኩባንያ ቀዳሚ ዓላማው ይህ ነው ይባል እንጂ ዋናው ተግባሩ ግን የአሜሪካን ጥቅም ማስጠበቂያ መሆኑ ነው። ይህንን ደግሞ ከተቋቋመበት ዓመት ጀምሮ እንዳሁኑ በይፋ ያውጣው እንጂ ወታደራዊ መረጃዎችን ለአሜሪካ መንግስት ይሰጥ እንደነበረ ነው መረጃዎች የሚያሳዩት። ለዚህም ከአሜሪካ መንግስት የሚቃረን አቋም ያላቸውን ሀገራት ወታደራዊ ሚስጥር በአደባባይ እየዘረገፈ ለአሜሪካ መከላከያ ኃይል መስጠቱን ተያይዞታል። በቅርብ ወራትም ከኢራን እስከ ሩሲያ፣ ከሩሲያ እስከ ኢትዮጵያ፣ ከኢትዮጵያም እስከ ኤርትራ ድረስ ወታደራዊና ሀገራዊ ሚስጥሮችን ለሌሎች አሳልፈው መስጠቱን የሚያሳዩ መረጃዎች ወጥተዋል። በአውሮፓውያኑ ሰኔ 8 2022 የኢራንን የኒውክሌር ኃይል ማብላያ ጣቢያዎች ምስል ለአሜሪካ አሳልፎ የሰጠው ይህ ተቋም ድርጊቱ ቴህራንን ቢያስቆጣትም ለአሜሪካ መንግስትና ለአጋሮቿ ግን ትልቅ እምርታ ሆኖ ተቆጠረ። ይህ ተቋም ሲቀጥል በሩሲያ ዩክሬን ጦርነት ውስጥ የሩሲያን ወታደራዊ ኃይሎች አሰላለፍን ጨምሮ ያሏትን የጦር መሳሪያዎች የሚያሳዩ ምስሎችን ማጋራቱን አሁንም ቀጥሏል። ሶፕቦክስ በተሰኘ ድረገጽ ላይ ሀሳቡን ያሰፈረው ጆርዳን ቴቸር ማክሳር ቴክኖሎጂስ ኩባንያና አንዳንድ በአሜሪካ መከላከያ ቢሮ ውስጥ በኮንትራክተርነት የሚሰሩ ተቋማት ለሚፈልጓቸው የመገናኛ ብዙኃን ብቻ እንዴት ተመራጭ የምስል አቅራቢዎች ሊሆኑ ቻሉ ሲል በሚጠይቅበት ሀተታው የዚህን ኩባንያ ተግባር ይዳስሳል። ገና የሩሲያ ዩክሬን ጦርነት ሳይጀመር የአሜሪካ መንግስት ሩሲያ ዩክሬንን ልታጠቃ ትችላለች አለ። ይህንን ተከትሎ ደግሞ ሲኤንኤን ይህንን የሚያረጋግጥ የሳተላይት ምስሎችን ይዞ ብቅ አለ። ለአሜሪካ መንግስትም ሆነ ለሲኤንኤን ትንተና መነሻው ደግሞ ማክሳር ኩባንያ ነበር። በዚህ ዕለት ወታደራዊ ማብራሪያዎችን ሊሰጡ በሲኤንኤን የተገኙ ሰው አንድ የሳተላይት ምስል በመመልከት ብቻ የሩሲያ ወታደሮች ዩክሬንን ለማጥቃት እየተንቀሳቀሱ ነው የሚል ማብራሪያን ሰጡ። ታዲያ ጆርዳን ቴቸር በሀተታው እንዴት አንዲት ምስልን በመመልከት ብቻ ይህንን ማለት ተቻለ ሲል እንዲጠይቅ ምክንያት ሆኖታል።
ማክሳር ቴክኖሎጂስ ለአሜሪካ ተቋማት ከሚያጋራቸው ምስሎች በተጨማሪ ይህንን ጉዳይ ደግሞ የበለጠ እንዲዳረስለት ለማድረግ ምስሎቹን ለተመረጡ የመገናኛ ብዙኃን ብቻ ያጋራል። ይህንን ሲያደርግ ግን ይላል ጸሐፊው፣ ምናልባትም የምስሎቹ ምንጭ የመገናኛ ብዙኃኑ ላይጠቅሱ ይችሉ ይሆናል። ልብ ብሎ እነዚህን ምስሎች የሚመለከት ግን በምስሉ በቀኝ ጠርዝ ላይ ማክሳር የሚል ጽሑፍን ይመለከታል ነው የሚለው። ይህ ብቻ ሳይሆን ኩባንያው ጥርት ያሉ ምስሎችን ለአሜሪካ የመከላከያ ኃይል ማቀበሉን የሚያረጋግጡ ጽሑፎችንም ያካትትበታል። ታዲያ እንደ ማክሰር ያሉ ኩባንያዎች በሀገራት ላይ ጫናን ለማሳረፍና ችግሮች እንዲከሰቱ ሲያደርጉ በሲቪል ተቋማት በኩል መሆኑ መነጋገሪያ ሆኗል። እንዲህ ያሉ ተቋማት የሚያወጧቸው ምስሎችም አሜሪካን የሚያስጠይቁ ሲሆኑ ግን ስፍራ አያገኙም። ማሳያ እንመልከት። ወቅቱ የአውሮፓውያኑ 2001 ነው። ስፍራው ደግሞ አፍጋኒስታን ካቡል። የአሜሪካ መንግስት በታሊባን ላይ መጠነ ሰፊ ጥቃትን ሲሰነዝር በንጹሐን ላይ ከፍተኛ ጥፋትን አስከተለ። ኢኮኖስ የተባለ ኩባንያ ታዲያ ይህንን ግፍ የሚያሳይ ምስል ቢኖረውም ለዓለም ግን ሳያጋራው ቀረ። እነዚህን የሳተላይት ምስሎች የአሜሪካ መንግስት ከፍተኛ ወጪ አውጥቶባቸው ደብዛቸው እንዲጠፋ ተደረገ። ልክ እንደዚህ ሁሉ ተመሳሳይ ክስተቶችም በማክሳር ቴክኖሎጂ ኩባንያ ላይ ይታያል። በቅርቡም በኢትዮጵያና ኤርትራ ድንበር አቅራቢያ ተመለከትኩት ያለው ወታደራዊ እንቅስቃሴን ያጋራው ኩባንያው ከሀገራቱ ፍላጎት ውጪ ለሀገራቱ ጠላቶች መረጃን ለማቀበል የሄደበትን ርቀት በርካቶች ታዝበዋል። ይህንን ምስል ደግሞ በኢትዮጵያ ጉዳይ ላይ ሚዛናዊ ባልሆነ መንገድ ሲዘግቡ የነበሩ የመገናኛ ብዙኃንና አክቲቪስቶቻቸው በስፋት እያዘዋወሩት ይገኛሉ። ከአንዳንድ ሀገራት እስከ ዓለም አቀፍ ተቋማትና የመገናኛ ብዙኃን ድረስ የህወሓትን የሽብር ቡድን በተለያዩ መንገዶች ለመደገፍ የሚደረገው ጥረት አሁን ደግሞ በሳተላይት ምስሎች ጭምር መደገፍ ጀምሯል። ዓለም አቀፍ ህጎችን በማወቅ ከኛ ወዲያ ላሳር የሚሉት ሀገራቱ ታዲያ ህጎቹ በእነሱ ሚዛን ሲመዘኑ ልክ ለእነርሱ ሲሆኑ ግን ጎደሎ ናቸው።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ከውጭ የዜና ምንጭ፣ ዓለም ከሩሲያ ዩክሬን ጦርነት ጋር የያዘውን አቋም በማጤን ከፊት ለተጋረጠው የባሰ ዓለም አቀፋዊ የምጣኔ ሀብት ቀውስ የመፍትሄ አማራጮች ላይ ትኩረት ሊያደርግ እንደሚገባ የዓለም ባንክ አስታወቀ። አሜሪካና የአውሮፓ ሕብረት በሩሲያ ላይ በተከታታይነት እየጣሉ ያለው ማዕቀብም የዓለምን ምጣኔ ሀብት እጅጉን እየፈተነ በመሆኑ በጊዜ እልባት ሊያገኝና የፖሊሲ አማራጮች ሊታዩ እንደሚገባም ነው የዓለም ባንክ አበክሮ ያሳሰበው። ኮሰን ብርሃኑ ዝርዝር አለው።
የዩክሬን ሩሲያ ጦርነትን ተከትሎ በጎራ ተከፋፍሎ ዩክሬንን የሚደግፉ ዩክሬን ሉዓላዊነቷ ላይ የተቃጣ ወረራ ተካሂዶባታል ሲሉ፣ ሩሲያና አጋሮቿ ደግሞ ሩሲያ የተቃጣባትን የደህንነት ስጋት ቀድማ ለመቀልበስ እያደረገችው ያለው ጉዞ በሚል አቋም ይዘው ዘርፈ ብዙ የዓለምን ኢኮኖሚ ያቃወሱና የዜጎቻቸውን ማህበራዊ ረፍት የነሱ ተግባራት ሲከውኑ ጦርነቱ ከ7 ወራት በላይ አስቆጥሯል። የጦርነት መልኩ ብዙ ነውና ታዲያ ሩሲያን እኩይ ነው ብለው አቋም ከያዙባት ተግባሯ ለመግታት አሜሪካና የአውሮፓ ህብረት በፑቲን መንግስት ላይ ሶስት አይነት ማዕቀቦችን በተከታታይ ለመጣል አልቦዘኑም። የጉዞ እግዶችና የሩሲያ ባለ ሀብቶች ሀብቶቻቸውን እንዳያንቀሳቀሱ ማገድ፣ የምጣኔ ሀብት እገዳዎች እንዲሁም ወደ ሩሲያ የሚገቡ ቴክኖሎጂዎች ላይ የተቀናጁ እርምጃዎች ዋናዎቹ ናቸው። ይህ በሩሲያ ላይ የተቃጣ የምዕራቡ ዓለምና የአውሮፓ ህብረት የተቀናጁ ማዕቀቦች ታዲያ በየጊዜው በሩሲያ ኢኮኖሚና በወታደራዊ አቅሞች ላይ ተጽዕኖን እያሳደገ ስለመምጣቱ የሚናገሩ የዘርፉ ባለሙያዎች መኖራቸውን ያህል የጉዳዩ ሌላ ገጽታ የሚያስረዱም አሉ። እነዚህ የተናበቡና ቀጣይነት ያላቸው ማዕቀቦች ጦርነቱን ለማስቆም አልቻሉም፣ ይልቁንም የዓለምን ኢኮኖሚ አቃውሰዋል። ከዚህ ባለፈም ከሩሲያ ይልቅ የአውሮፓ ህብረት አባል ሀገራት ተጎጂዎች ናቸው የሚሉ የጉዳዩን ሌላ ገጽታ የሚያስረዱ ናቸው። የምዕራቡ ዓለም ሩሲያ ላይ በተከታታይነት እየወሰደ ያለው መልከ ብዙ ማዕቀብ ታዲያ በዓለም ባንክ እንደ አይነተኛ አማራጭ ተደርጎ አለመወሰዱም ትችቶቹን ከሚያጠናክሩ ተቋማዊ አቋሞች ስለመኖራቸው ማሳያ ነው። በቅርቡ የሚካሄደውን ዓመታዊ የዓለም ባንክ ስብሰባን ተከትሎ በወቅታዊ ኢኮኖሚያዊ ጉዳዮች ላይ ማብራሪያ የሰጡት የዓለም ባንክ ፕሬዚዳንት ዴቪድ ማልፓስ በሩሲያ ዩክሬን ጦርነት ምክንያት የሶስተኛው ዓለም ሀገራት በዘርፈ ብዙ የልማትና ምጣኔ ሀብት ጉዳዮች ከድጡ ወደ ማጡ መጓዛቸውን እንዳለ ሆኖ አደጉ የተባሉት ሀገራት ጭምር ኢኮኖሚያቸው በ80 ዓመታት ታሪክ ውስጥ ታይቶ በማይታወቅ መልኩ ችግር ገጥሞታል ብለዋል። ፕሬዚዳንት ዴቪድ አያይዘውም ዓለም በሩሲያ ዩክሬን ጦርነት ላይ የያዘውን አቋም እንዲያጤንም ጠቁመዋል።
ከሩሲያ ዩክሬን ጦርነት ጋር ተያይዞ አሁን ላይ ዓለም እየተከተለ ባለው ፖሊሲ፣ በተለይም ከዓለም አቀፍ የኃይል አቅርቦት ጋር ተያይዞ ሀገራት ራሳቸውን ከሩሲያ ጥገኝነት ለማላቀቅ የሚያደርጉት ጥረት ዓመታትን የሚፈጅ ሊሆን ይችላል። ይህም የዓለም ባንክ ከ3 ወራት በፊት ባጠናው ጥናት መሰረት ያረጋገጠው ጉዳይ ነው። ይህ ጉዳይ ደግሞ የኃይል አቅርቦት ጉዳይን ብቻ የሚነካ ሳይሆን በማደግ ላይ ያሉ ሀገራትንም ጉዞ ከፖለቲካ እስከ ልማት ያለውን እንቅስቃሴ እጅጉን ጎድቶታል።
በዓለም አቀፍ ደረጃ የኑሮ ውድነት፣ እየተባባሰ የመጣ የምግብ ዋስትና አለመረጋገጥና ድህነት የዓለም ኢኮኖሚያዊ ቀውሶች ጥቂት ገጽታዎች መሆናቸውን የገለጹት ፕሬዚዳንት ዴቪድ የአውሮፓ ኢኮኖሚን ለመታደግ አማራጮችን በጥንቃቄ ማየት እንደሚገባ ጠቁመዋል።
አውሮፓ በሩሲያ ዩክሬን ጦርነት ምክንያት ከኃይል አቅርቦት ጋር ተያይዞ እጅግ ከፍተኛ የሆነ የገበያ ቀውስ ገጥሞታል። የዩሮ አቅም ማነስና ከፍተኛ የዋጋ ግሽበት በአውሮፓ የሚቀጥል እንደሚሆንና በህብረቱ አባል ሀገራት የረጅም ጊዜ ተጽዕኖ እንደሚኖረው እርግጥ ነው። ከዚህ ጋር በተያያዘ የሚወሰኑ ውሳኔዎች ሁሉ ይህንን የተሻለ ለማድረግ ያለሙ ሊሆኑ ይገባል እላለሁ።
ሩሲያ በህዝበ ውሳኔ አማካኝነት ወደ ራሷ የጠቀለለቻቸው አራቱ የዩክሬን ግዛቶችና ውሳኔውን ተከትሎ የአውሮፓ ሀገራትና አሜሪካ ያሰሙት ጠንከር ያለ የተቃውሞ ድምፅ ታዲያ የዓለም ባንክ የጥንቃቄ መልእክትን ተደራሽነትና ተፈጻሚነት አጠያያቂ ያደርገዋል የዘርፉ ባለሙያዎች እይታ ነው።
ከኛ ጋር ለነበራችሁ ጊዜ እናመሰግናለን። ከኢትዮጵያ ቴሌቪዥን የምሽቱን የቲቪ ዜና 57 በዚሁ አጠናቀቅን። ተመስገን በየነ ነኝ። ሰላም።